ማኅበረ ምዕመናን እንኳን ከዚህ ዕለት ከደስታው ቀን አደረሳችሁ። ይሄ የሆነው በሰው አይደለም፣ በእግዚአብሔር ጥበብ የሆነ ነው። ይሄ ምስጢር ኢትዮጵያና የኢትዮጵያ ቤተ ክርስቲያን የኢትዮጵያ ሕዝብ የሚኖረው በጥበበ እግዚአብሔር በረቀቀ ምስጢር ነው። በእርግጥ ይህ ሊታወቅ የሚችለው አማኞች በእምነት ሲመረምሩት ነው። የሚመረመረው ይህ በእምነት ነው። ለኢትዮጵያውያን የሚሆነው ሁሉ ለታሪካችን፣ ለሀገራችን፣ ለቤተክርስቲያናችን፣ ለእምነታችን ሁልጊዜ ምስጢር የሚደረግላት ነው። አንድም የሃይማኖት መሪ ጠብቋት አያውቅም ሃይማኖቷን። አንድም ስጋዊ መሪ ጠብቋት አያውቅም። ግን እግዚአብሔር በረቀቀ ምስጢሩ ይጠብቃታል። ጠቅላይ ሚኒስትሩ ይህንን አደረጉልን፣ ይህን ሰሩልን ብለናል። ነገር ግን ሊሰሩልን የሚገባው እንደኛ አስተሳሰብ ሌሎች ነበሩ። እንደኛ ይሄ ምስጢር መሆኑን የማይገነዘብ የማያምን ክርስቲያን ያ ልብ የተዘጋ ልብ ነው። ነገር ግን እግዚአብሔር ይመስገን የሆነው ሁሉ ሆኖልናል። ውሳኔውንም ያስተላለፍነው ገና ከአስታራቂ ኮሚቴ ሳንደርስ የወሰንነው ስላልተጣላን ነው። በመጀመሪያ ያጣላን የሀገራችን ስርዓተ መንግስቱ ነው። አንድ ቀንም አባቶቻችን ገዳማውያን ናቸው። በቆሎ ቤት ያደጉ ናቸው። ቤተክርስቲያናቸውን፣ እምነታቸውን፣ ታሪካቸውን የሚወዱ ናቸው። እንደ ሌላው እንደ አውሮፓውያን ቄስ አይደሉም። አውሮፓውያን ቄሶች የሚመለመሉት ከ secondary ትምህርት ቤት ነው። ሌላ ትምህርት ቤት የላቸውም። የእኛ ግን በዓለም ላይ የሌለ ሕዝቡ የሚያስተምራቸው በገዳማዊ ሕይወት የኖሩ ስለሆኑ መንፈሳዊ ሕይወቱን ለመምራት ለእነሱ ቀላል ነው። ስለዚህ ይህ በመካከላችን ጥል አልነበረም። በአባቶቻችን መካከል ያጣላን በመካከላችን ታላቅ ገደል ሆኖ እንዳንገናኝ በወዲያና በወዲህ ሆኖ በመካከል። ስለዚህ እግዚአብሔር ይመስገን በረቂቅ ምስጢሩ በእኛ መካከል እናንተም ለእኛም የማይመረመር ምስጢር ይህንን ሰርቶልናል። የእስራኤላውያንን ታሪክ የሚጠብቁ ነቢያት ነበሯቸው። ይጮኹ ነበረ ስለ ሀገራቸው። በጣም ነበር የሚያዝኑት። ዘወድቀ ኢይትነሣእኑ ወዘስሕተ ኢይትመየጥኑ። እግዚአብሔር አምላክ ሆይ፣ የወደቀ አይነሳምን? የተሳሳተስ አይመለስምን? እያሉ እነ ነቢያት እነ ነቢዩ ኤርምያስ ይህን ይጮኹ ነበር። አምላካችን ከወደቅንበት አንሳን፣ ተሳስተናል እያሉ።
አሁንም እናንተም እኛም የማናውቀው የሚያለቅሱ ኢትዮጵያውያን ንጹሕ ክርስቲያኖች፣ ጌታ ሆይ አምላካችን ከቅድስት ድንግል ማርያም የተወለድከው የማትዳሰሰው ተዳሰህ ስለኛ ኃጢአት ብለህ የሞትክ ማረን፣ ከወደቅንበት አንሳን፣ ተሳስተናል፣ ማረን እያሉ የሚጮሁ የሚያለቅሱ እኛም ማናውቃቸው ክርስቲያኖች በገዳም አሉ ቅዱሳን። የእነሱ ጸሎት ሰርቷል ማለት የእነሱ ጸሎት ማንን አስነሳ? ዶክተር አብይ አህመድ አሊ ኢትዮጵያ። ይሄ እመን አንተ ክርስቲያን ረቂቅ ነው፣ በረቂቅ መርምረው። ዛሬ ቅድም ብፁዕ አባታችን አቡነ ፋኑኤል ብሏል። ቅድስት ቤተ ቅድስት አላት። ይሄ የእኛ ምዕመን ቅድስት አይላትም። ይገርማል። በእውነት ቅዱስ ያ የነበረ እኔ አልቅሻለሁ። እንዴት ራሱን ታሪኩን ያዋርዳል፣ እንዴት ያወግዛል ሲል ከመ ያስተኀፍሮሙ እንዲያው ያሳፍር ዘንድ እኛንም ያሳፍር ዘንድ ነው። ግድ የላችሁ። የእኛ ጌታ መድኃኔዓለም ኢየሱስ ክርስቶስ አእምሯችን ረቂቅ ማዕረጋችን ምጡቅ የሚሉትን ጸሐፍት ፈሪሳውያን እንዲሰደቡ ያደረገ በማን ነው? በ3 ዓመት በሰለጠኑት በነ ጴጥሮስ፣ በነ ማቴዎስ፣ በቀራጮቹ ተራ ስልጠና በሱ ተራም አይደል፣ በመድኃኔዓለም ኢየሱስ 3 ዓመት አሰልጥኖ በሏቸው እናንተ ግብዞች እያላችሁ ስደቧቸዋል። እነዚያ የተራቀቁ ነበር። እነዚህ የ3 ዓመት ኮርስ የነበሩ። ስለዚህ ይህንን ቅድስቲቷ ቤተ ክርስቲያን ዓለም እንዴት ሳያስታርቃት ቀረ ሲል ቅድም በእውነት እነ ይሄ ከመ ያስተኀፍሮሙ እኛን ያሳፍር ዘንድ የሆነ ነው እና ማረን ይቅር በለን እንበለው። ቅድም የተነበበው ወንጌል እንድንለያይ አልነበረም። ያንን ስራውን ፈጽሞ ወደ ሰማይ ሲያርግ አንድ ሁኑ እንጂ እንዳትለያዩ ብሎ ነበር። ይህንን ያደረግነው እኛ አይደለንም። በእውነት ብዙ ጊዜ ፈተና በክርስቲያኖች መካከል ይኖራል። ቅዱስ ጳውሎስ ይህንን የማደርገው እኔ አይደለሁም፣ እንደኔ ያለ አንድ ልዩ ፈተና ነው ነው እሱ እንዳላደረገው፣ አንድ መጥፎ አድርጎ እንደሆነ እሱ እንዳላደረገው። ስለዚህ ክርስቲያኖች ይሄም የሆነው ሁሉ እባካችሁ ተለመኑን፣ አንቡም። ዓለም አቀፍ ኢትዮጵያ ነጮቹም አገሪቷንም ቤተ ክርስቲያኑን አይወዷትም፣ አይወዱንም። ነገር ግን እንዴት እናድርግ? ይሄ ፈተና ከእኛም ብቻ አይደለም። ስለዚህ ነገር ግን እኛ ነቅተን ስላልጠበቅን ነው። ጠላት ያለን መሆኑን ስላልተረዳን፣ የሚፈታተን የሚከታተለን ለዚህ ታሪክ ለዚህ ታላቋ ቤተክርስቲያን የሚከታተል ይህችን ታሪካዊት ሀገር የሚከታተል ጠላት እንዳለን ባለማወቃችን ተኛን ተኛን። USA የምንለው ይህ ሀገር USA በሕሊና ሳይታሰብ ኢትዮጵያ ታላቅ መንግስት ነበረች። አስገራሚ። ስለዚህ አሁን ይህ ባለፈው የዛሬ 15 ዓመት ነው። ይሄ ሰልፍ በሚካሄድበት አባታችን ይምጡ ሰላም ጸሎት ያድርጉልን ሲሉ እንባ የመጣ USA አሳፈረኝ፣ አፈርኩ። USA ሳይኖር ታላቅ መንግስት ኢትዮጵያ ዓለም ያወቃት ታላቅ መንግስት ነበረች። ነገር ግን ለምን ይሄ ነገር መመርመር አለብን። ከኛው ነው ወይም ሀሳባችንን፣ አይምሯችንን፣ ጠባያችንን፣ ማንነታችን መመርመር ያለብን። አንተ የአንተ ሙያ ከኔ ይበልጣል የሚል ነገር ስለሌለ ነው። አንዱ ሳይንቲስት ከአንዱ ስለማይበልጥ ነው። አንተ ከኔ ትበልጣለህ። ለምሳሌ 80 ፕሬዚዳንት ሊሆን ይፈልጋል። እያንዳንዱ አምስት አምስት ኮሚቴ አቋቁሞ ፓርቲ ይለዋል። ውሸት። አምስት ሰው አቋቁሞ ይህን ያህል ፓርቲ እያለ ቀዳማዊ አፄ ኃይለ ሥላሴ ከሄዱ 43፣ 44 ዓመት ሆነው አንድም አገራዊ የሆነ ተቋም አልነበረንም ኢትዮጵያ የሚል። ነገር ግን እግዚአብሔር ይመስገን በረቂቅ ምስጢሩ መጥቶ ዶክተር አብይ አህመድ ኢትዮጵያ እንኳን ከኢትዮጵያ በልጦ ደግሞ ቅድስቲቷ ቅድስት ቤተ ክርስቲያናችንን ቅድም እስላሞች ሁሉ ነበሩ። ለእስላሙም እኮ ጌጥ ናት፣ ውበት ናት አላቸው። እጹብ ድንቅ፣ እጹብ ድንቅ። ሌላው የሚያከብር ፕሮፌሰር ሀይል ጀርመን ሃይድልበርግ ዩኒቨርሲቲ አስተማሪ ሽማግሌ ነበር። ኢትዮጵያ ይላል። የፕሮቴስታንት ቤተክርስቲያን እምነት ተከታይ፣ ነገር ግን ስለ ኢትዮጵያ፣ ስለ አቋቋሙ፣ ስለ መጽሐፍ ቤቱ፣ ስለ ድጓው፣ ስለ ቅኔው ድርጅት አቋቋመ በጀርመን። ምን ብሎ? ታቦት Society፣ እኔም ስሞት ይህንን አደራ ጠብቁ ብሎ እንደ ኑዛዜ አድርጎ ቢጨንቃቸው ጀርመናውያን ይሄ ሰውዬ ኦርቶዶክስ ሆኗል እንጂ የወንጌላዊት ቤተክርስቲያን አባል አይደለም ያለ። ከዕለታት አንድ ቀን ተማሪዎቹን ይዞ እኔና እናንተ በማንሄድበት